ጌታ ይባረክ። By the way ታውቃላችሁ፣ ዳዊት ስደተኛ ነበር እና ሳኦል አሳዶት ከተማ ሲያስለቅቀው የተበደረ፣ ብድር ያለበት፣ የተከፋ ምናምን ተከተለው ይልና ምንም እኮ ስደተኛን አትከተለውም፣ በምንም ግን አንድ ያዩበት ቅባት አለ እና ታሪካቸውን ሲዘጋ የዳዊት ኃያላን ብሎ ነው የሚዘጋው። ቅባት የተጠጋ ሰው ይለመልማል። ኢየሱስ ጌታ ነው። ሃሌሉያ። በጣም መልእክት አለኝ መንፈሴ ላይ፣ ልቤ ላይ፣ እግዚአብሔር አፌ ላይ ያስቀመጠው ቃል አለ። እሱን ነው ዛሬ በእናንተ ላይ የምናገረው። ሁልጊዜ እዚህ ስቆም የሚገርመኝ ያው ይቀድመኛል፣ prophet ይቀድመኛል። ኢየሱስ ጌታ ነው። ባለፈውም ብያለሁ፣ ልጅ ከአባት ነው የሚቀጥለው ብያለሁና እግዚአብሔር የቀባውን እንደሚያድን ዛሬ አወቅኩ ብሎ ሲናገር በጣም ነው የገረመኝ። እግዚአብሔር እንደዚህ በላቸው ብሎኛል። ለማዳን የበረታው እኔ ነኝ በላቸው ብሎኛል። ኢየሱስ ጌታ ነው። የሆነ እግዚአብሔር ዛሬ የሚበቀልለት ሰው አለ። ጠላቱን ከዚህ ቤት ተበቅሎ የሚወጣ ሰው አለ። እኔ ነኝ የሚል ሰው ጮኾ አሜን ይበለኝ። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዝን ሰዎች ትንቢተ ኢሳይያስ ምዕራፍ 63ን እናወጣለን። ምዕራፍ 63 በጣም አስደናቂ ክፍል ነው። በደንብ ጌታ በረዳኝ መጠን አብረን እናያለን። እንደዚህ ይላል፣ አንብበው። በአሮጌ መደበኛ ትርጉም ነው ማነበው። ይህ ከኤዶምያስ ልብሱ የቀላ፣ ከባሶራ የሚመጣ፣ አለባበሱ ያማረ፣ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የሚናገር፣ ለማዳን የበረታው እኔ ነኝ። ቀሚስህ ስለምን ቀላ? ልብስህስ በወይን መጥመቂያ እንደሚረግጥ ሰው ልብስ ለምን መሰለ? መጥመቂያውን ብቻዬን ረግጬዋለሁ። ከአሕዛብ አንድም ሰው ከኔ ጋር አልነበረም። በቁጣዬ ረገጥኳቸው፣ በመዓቴም ቀጠቀጥኳቸው። ደማቸውም በልብሴ ላይ ተረጭቷል፣ ልብሴንም ሁሉ አሳድፌአለሁ። ቁጥር 4፣ የምበቀልበት ቀን በልቤ ነውና የምቤዥበትም ዓመት ደርሷልና። ተመለከትኩ፣ የሚረዳም አልተገኘም፣ የሚያግዝም አልነበረምና ተደነቅኩ። ስለዚህ የገዛ ክንዴ መድኃኒት አመጣችልኝ፣ ቁጣዬም እርሱ አገዘኝ እያለ ይቀጥላል። ኢየሱስ ጌታ ነው። አንድ ሰው አለ ዛሬ የሆነ ጠላቱን ረግጦ ከዚህ ቤት የሚወጣ ሰው አለ። ኢየሱስ ጌታ ነው። በደንብ ስሙ። በጣም በጣም አስደናቂ ከሆኑ የመጽሐፍ ክፍሎች መካከል አንዱ ትንቢተ ኢሳይያስ ነው። ትንቢተ ኢሳይያስ በጣም አስደናቂ መጽሐፍ ነው። አስደናቂ የሆነበት ምክንያት ስለ መሲሁ በግልጽ አብራርቶ ያወራው ነቢዩ ኢሳይያስ ነው። በደንብ ካያችሁ እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች አምስተኛ ወንጌል ነው ብሎ ነው የሚቀበሉት የኢሳይያስን መጽሐፍ። ምክንያቱም የኢየሱስን መምጣት፣ የመሲሁን መምጣት እርግጠኛ በሆነ መንገድ፣ ማለት ቁልጭ ብሎ በተገለጠ መንገድ ያወራው ማን ነው? ኢሳይያስ ነው። እንደውም በደንብ ካያችሁት ስለ ኢየሱስ ታሪክ የተናገሩት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸውና ከነሱ ባልተናነሰ መልኩ ስለ ኢየሱስ ያወራል። ለምሳሌ ከ700 ዓመት በፊት ነው ይሄንን መጽሐፍ የጻፈውና እንደዚህ ብሎ ይናገራል። ሕፃን ተወልዶልናል ይላል። አይ ስሙኝ ስሙኝ፣ ምን ማለት እንደሆነ ታውቃላችሁ? ምን ማለት እንደሆነ ታውቃላችሁ? እነ ማቴዎስ በነበሩበት ዘመን ሲጽፉ እያዩ ነው የጻፉት። ያዩትን ነገር፣ የተፈጸመውን ነገር ነው የጻፉት። በቤተልሔም ተወለደ ሕፃን ብሎ ነው የጻፉት። ይሄኛው ግን ከ700 ዓመት በፊት እንደ ተስፋ ቃል አይደለም የሚያወራው። ይወለዳል አይደለም፣ የሆነ ሕፃን ሊወለድ ነው አይደለም፣ ሕፃን ተወልዶልናል። ኧረ እኔ ያው ጌታ በዚህ አጋጣሚ አንድ ነገር ልናገርባችሁ፣ ሩቅ የሆነ ዘመን በኢየሱስ ስም ይቅረብላችሁ። በጣም አስደናቂ ነው። By the way አሁን እንደተፈጸመ አድርጎ ነው የሚያወራው። አሁን እንደሆነ አድርጎ ነው የሚያወራው። ተወልዶ ይሄ ብቻ አይደለም፣ ስለ ኢየሱስ ስቅለት እንኳን ኢሳይያስ 53 ስታነቡ ተሰቀለ፣ ደቀቀ፣ ስለ ሕመማችን ቆሰለ ይላል። ባየነው ጊዜ እንወደው ዘንድ የደም ግባት የለውም ይላል። የሕመም ሰው ነበር ይላል። ልክ መስቀል ላይ የተፈጸመበትን ሁሉ ቁልጭ አድርጎ አሁን እየሆነ እንዳለ አድርጎ ነው የሚጽፈውና በጣም አስደናቂ ነብይ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሆነ ነገራችሁ ዛሬ ይፈጸማል። አሜን የሚል ሰው ካለ ጮኾ አሜን ይበል። ያው ጌታ ምስክር፣ ከሩቅ የምታዩት ነገር ዛሬ በቅርብ ይፈጸምላችሁ። እና በደንብ ስሙ። ትንቢተ ኢሳይያስ 63 ላይ ራሱ ኢሳይያስ ነው ይህንን የሚናገረው።
አንድ እየመጣ ያለ ሰው ያያል። አርቆ ነው የሚያየው፣ በመገለጥ ነው የሚያየው እና በጣም በሚመጣው ሰውዬ ተደንቋል፣ ተገርሟል። ትኩረቱን በጣም ስቦታል። እና በጣም ከሚገርመኝ ነገር በተለይ ይሄ ከኤዶሚያስ የሚመጣ ብሎ ነው የሚጀምረው። ማን ነው? በጣም እየመጣ ነው፣ እያየው ነው እና ይገረምበታል፣ ይገረምበታል። እየሰማችሁ ነው? ይገረምበታል። እና በተለይ ሲመጣ ካየባቸው ከተደነቀባቸው ነገሮች ሶስት ነገሮች አሉ በጣም የሚገረምባቸው። የመጀመሪያ አለባበሱ። እየሰማችሁ ነው? እየሰማችሁ ነው? የመጀመሪያ አለባበሱ፣ ሁለተኛው አረማመዱ፣ ሶስተኛው አነጋገሩ። ይሄ ትኩረቱን ስቦታል። ሲያየው የተለየ ነገር ነው የለበሰው። ይኸውልህ አንተ የምትደነቀው የሆነ ሰው በጣም ዝንጥ ያለ በጣም brand የሆነ ነገር ሲለብስ ነዋል። ኢሳያስ የሚያየው እሱን አይደለም፣ የሚያየው እሱን አይደለም። የሆነ ጨርቅ እያየ አይደለም፣ የሆነ ልብስ እያየ። By the way በዚያን ዘመን በጣም ውድ የሚባል በጣም የሚለበሰው ልብስ ቀጭን የተልባ እግር ልብስ ነው እና የነገስታት ልብስ ነው፣ የባለጠጎች። እሱን አይደለም የሚያየው። ሼካ ባህራ ዲያቶስ እኔ ጌታ ምስክሬ ነው። የሆነ ሰው ዛሬ አይኑ ይከፈትለታል። አይተ የማታውቀውን ክብር ዛሬ ማየት ይጀምራል። ገርሞታል፣ ገርሞታል። ስለ አለባበሱ ይደነቃል። ይላል አለባበሱ ያማረ ማን ነው እሱ? ጥያቄ ይጠይቃል። እየገረመው ነው። ወይኔ ወይኔ ወይኔ። By the way በኋላ እመጣበታለሁ ስለ አለባበሱ። ስለ ጨርቅ አይደለም፣ ስለ የሆነ ከተልባ እግር ስለተሰራ ልብስ አይደለም። ኢየሱስም በእሱ ነው የተቀበረው፣ እሱ ነው የለበሰው። ለዚህ ነው ዕጣ የተጣጣሉበት። በጣም ውድ ልብስ ነው፣ የሚፈለግ ልብስ ነው። ስለ እሱ አይደለም የሚያወራው። እንደውም ጌታ ኢየሱስ አንዴ ብሏል እኮ፣ ምን ልታዩ ወደ ምድረ በዳ መጣችሁ ብሏል። ቀጭን ልብስ የለበሰውን ነው ብሏል። No, no፣ ቀጭን ልብስማ የለበሰውን ከፈለጋችሁ ቤተ መንግስት ሂዱ ብሏል። ለዚህ ይሄ ደግሞ አይደንቀውም ኢሳያስን። ቤተ መንግስት ነው የሚውለው፣ ከነ ሕዝቅያስ ጋር ነው የሚውለው። ብዙ አይቷል። እሱ አይደለም፣ ይሄኛው ለየት ያለ ነው። ይሄኛው ከጨርቅ ያለፈ መለኮታዊ ልብስ ነው። ለምን ጮኻችሁ አሜን አትሉኝም? እሺ እመጣበታል፣ በኋላ ስለምመጣበት። ሁለተኛው አረማመዱ ደንቆታል። የሚራመድበት አረማመድ ገርሞታል። እየመጣ ነው፣ ሲያየው የተለየ አረማመድ ነው የሚራመደው እና በጣም ትኩረቱን የሳበው የእግር አጣጣሉ አይደለም፣ የሆነ እርምጃው አይደለም፣ የሚመጣበት ኃይል ነው። ወይኔ ወይኔ ወይኔ! ይኸውልህ የሚመጣበት ኃይል ምን ማለት ነው መሰለህ? ሲመጣ በ normal አይመጣም፣ እየረገጠ ነው የሚመጣው። የሆነ ነገር እያደቀቀ ነው የሚመጣው። ዛሬ አንቺ ሰፈር ኢየሱስ እያደቀቀ ይመጣል። ጠላትን እየረገጠ ይመጣልሃል። በጣም ይገርመኛል። እንደዚህ ይላል፣ መጥመቂያውን ይላል ብቻ ረግጬዋለሁ ይላል። አዎ የመጣሁት ዝም ብዬ አይደለም አለ እና እንደዚህ ይላል፣ ይህ በጉልበቱ ጽናት የሚራመድ ማን ነው? አረማመዱ የተለየ ነው። ዝም ብሎ አይደለም የሚሄደው፣ የሚረግጠው ነገር አለ። ወይኔ ወይኔ ወይኔ! ይኸው በደንብ ስሙኝ። በጉልበቱ ጽናት ማለት በኃይል ተሞልቶ ነው የሚመጣው። በኃይል እየተራመደ ነው የሚመጣው እና እርምጃው ቀላል አይደለም። እና ይሄ ማን ነው? ዝም ብለህ አንተ ራስህ እኮ ትጠይቃለህ። ኢሳያስ በደንብ ጠይቋል። ማን ነው ይሄ ብሏል። እንደዚህ አይነት አረማመድ አይቼ አላውቅም። ሲያልፍ የሆነ ነገር ይነቃነቃል። ወይኔ ይኸውልህ ከሰው አቅም በላይ የሆነ ነገር ሰው ፈርቶ የተመለሰበት ጉዳይ እሱ ሲመጣ ይረግጠዋል። እሱ ሲመጣ ያደቀዋል። ዛሬ ልናገርበታል። በኢየሱስ የፈራችሁት ነገር ላይ ኢየሱስ እየተራመደ ይመጣል። ይኸውልህ by the way ይሄንን ምድር ላይ እኮ ደቀ መዛሙርቱ ጠይቋል እኮ። አልጠየቁም? አልጠየቁም? ከሌሊቱ በአራተኛው ክፍል ይላል። እየሰማችሁ ነዋል። እየተሻገሩ ሳል እየሄዱ ሳል ብርቱ አውሎ ነፋስ ገጠማቸው ይላል እና በዛ ቅጽበት በጣም መጨነቅ ጀምሯል። መታወክ ጀምሯል። ግራ ገብቷቸዋል። የሚያደርጉት ነገር ጠፍቶባቸዋል። አስብ ደግሞ ከሌሊቱ አራተኛ ክፍል ምናልባት ከ9 ሰዓት ጀምሮ ያለው ክፍል ነው። በጣም ከባድ ሰዓት ነው። ከባድ ሰዓት፣ ጓደኛ ጋር መደወል የማትችልበት ሰዓት ነው። ድረስልኝ የማትልበት ሰዓት ነው። አድነኝ የማትልበት ሰዓት ነው። አምቡላንስ ብትጠራ የማይመጣበት ሰዓት ነው። በጣም አስፈሪ ሁኔታ ላይ ያሉ ሳሉ ኢየሱስ ይላል፣ ወይኔ ወይኔ፣ በባህር ላይ እየተራመደ መጣ ይላል። ኧረ ሰው ካለ ያው ጌታ ምስክር ነው። ያስፈራ ጉዳይ ላይ ዛሬ ጌታ እየተራመደ ይመጣል። ያስደነገጠሽ ጉዳይ ላይ እየተራመደ ይመጣል። ይኸውልህ ምን ማለት እንደሆነ ታውቃለህ? ከዛ ሲያዩ ይህ አሉ ማን ነው ብሎ ፈሩ አይደል የሚለው።
እንደውም እንደዚህ አሉ፣ ይሄማ ምትሃት ነው አሉ። እንደዚህ አናቅም አሉ። ባህር ላይ የሚራመድ አናቅም አሉ። ወጀብ ጸጥ እያደረገ የሚመጣ አናውቅም አሉ። ይሄ እንደዚህ አይነት አረማመድ አይተን አናቅም አሉ። ይሄማ የሆነ ምትሃት መሆን አለበት ሲሉ እንደዚህ አለ ኢየሱስ፣ አትፍሩ እኔ ነኝ አለ። አዳካ ባህር አዲያታካ በጉልበቱ ጽናት የሚራመድ እኔ ነኝ አለ። ማዕበሉን ጸጥ የማደርገው እኔ ነኝ አለ። ወጀቡን ጸጥ የማደርገው እኔ ነኝ አለ። ይህ ኢየሱስ ዛሬ ቤትሽ ገባ። በጣም ገርሞታል። ታውቃለህ፣ ገርሞታል። ሲያየው የተለየ ልብስ ነው የለበሰው። እነግራችኋለሁ ስለ ልብሱ ዛሬ እሱን ነው የማወራው። ሲያየው የተለየ ልብስ ነው፣ ገርሞታል። ምን አይነት ያማረ ልብስ ነው ይላል። አይሆን እንደውም እኮ የሚገርማችሁ ነገር በኋላ እነግራችሁ። ይሄ ብቻ አይደለም፣ አረማመዱ ደንቆታል። በቃ የተለየ አረማመድ ነው የሚናገር። ደሞስ አነጋገሩም የተለየ ነው። ስለ accent ኡ አይደለም የሚያወራው፣ ስለ ድምፁ ጎርናነት አይደለም፣ የድምፁ ስልጣን ነው የሚያወራው። ሲናገር የማይሆንለት ነገር የለም። ወይኔ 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 ወይኔ፣ ምን ማለት እንደሆነ ታውቃለህ? መጽሐፍ እኮ እንደዚህ ላይ ዕብራውያን ምዕራፍ 1 ቁጥር 3 ላይ በስልጣኑ ቃል ይላል ሁሉን ደግፎ የያዘ ነው ይላል። አየህ universe ራሱ የሚተዳደረው በስልጣኑ ቃል ተናገረ ማለት ይሆናል። ጌታ ምስክር፣ ዛሬ አንቺ ቤት የገባው ጌታ ተናግሮ የሚፈጽም ነው። አንተ ቤት የገባ ጌታ ተናግሮ የሚያስተዳድር ነው። ተናገረ ማለት የአንተ ነገር ይሆናል። ይኸውልህ በደንብ ስሙኝ፣ በደንብ ስሙኝ በጌታ ይኸውልህ ምን ማለት እንደሆነ ታውቃለህ? እያንዳንዱን ነገር የሚያስተዳድረው በስልጣን ነው። Even ራሱ ንፋሱንም አየልና ከዛ ምን ገሰጸው እኮ ነው የሚለው። ጸጥ በል አለው ይላል። መናገር ብቻ ነው። ከተናገረ ሱናሚን ይታዘዝለታል። ታውቃለህ? ከተናገረ አውሎ ንፋሱ እሺ ነው የሚልለት። ወይኔ ወይኔ ይሁን እኔ ልናገር በዚህ በትንቢት መንፈስ ሁኜ ያው ጌታ ዛሬ ከቤትሽ ላይ ጸጥ የሚል መዋጀብ አለ። ከቤት ላይ ጸጥ የሚል ማዕበል አለ። ይኸውላችሁ ይኸውላችሁ ይሄንን ነው ኢሳይያስ ያየው። ይሄንን አስቀድሞ አየው። ይሄ የተለየ ነው። አረማመዱ የተለየ ነው። አለባበሱ የተለየ ነው። አነጋገሩ የተለየ ነው። ከተናገረ የማይሆንለት ነገር የለም። 4 ቀን የሆነውን ሬሳ መቃብር ውስጥ ያስተኙትን ከፈለገ በአንድ ፊደል ቆልማማ በሆነች ፊደል ናስል አይ በስብሶ የነበረ አካል አካል ለብሶ እየዘለለ ይወጣል። ይሄ ነው በጽድቅ የሚናገር ከተናገረ የሚፈጸምለት። ኧረ እኔ ዛሬ ልናገርባችሁ በጌታ የሞተ ነገራችሁ ዛሬ ይቀሰቀሳል። አበቃ የተባለ ነገራችሁ ዛሬ ይቀሰቀሳል። ስሙ፣ ሌላው በጣም የገረመኝ ምን እንደሆነ ታውቃላችሁ? እዛው ክፍል ላይ ኢሳይያስ በጣም ተገርሞበታል። በመደነቅ ነው የሚጠይቀው። ምን አይነት አለባበስ ነው? ምን አይነት አረማመዱ? ከዛ ራሱን ይገልጥለታል እንደዚህ እያለ ለማዳን የበረታው እኔ ነኝ። ይኸውልህ እኔ ነኝ የእግዚአብሔር ብቻ ነው by the way ማንም አይጋራው። ሂድና አንብብ መጽሐፍ ላይ ማንም ሰው እኔ ነኝ ብሎ በ confidence መናገር አይችልም። ለምን መሰለህ? እኔ ነኝ ማለት ጥገኛ አልፈልግም፣ ያለ አጋዥ እሰራለሁ፣ ያለ ረዳት እሰራለሁ፣ ማንንም አስተባብሬ አይደለም እያለ ነው። ስለዚህ ልንገር ያለው ለማዳን የበረታው እኔ ነኝ አለው። ኧረ ኢየሱስ ጌታ ነው። እኔ ልናገርብሽ በጌታ ቤትሽ ላይ ለማዳን የበረታ እግዚአብሔር ነው። ትዳሪ ላይ ለማዳን የበረታ እግዚአብሔር ነው። ኧረ ኢየሱስ ጌታ ነው። ይኸውልህ ይሄ የመለኮት ድምፅ ብቻ ነው። መጽሐፍ ላይ እኔ ነኝ ብሎ ራሱን የገለጠ እግዚአብሔር ብቻ ነው። ከሰው መካከል ለማለት የሞከሩ ሰዎች ነበሩ። By the way ለማለት የሞከሩ አንድ ጊዜ ታስታውሳላችሁ፣ ናቡከደነፆር የሚባል ሰገነት ላይ ወጣ እና የዛን ጊዜ የሚገዛው ባቢሎን ላይ ነው። ባቢሎን ደግሞ መንግስቱ በጣም ሰፊ ናት። ከተማይቱ በጣም የምታምር ከተማ ነች፣ የተገነባች ከተማ ነች። እና ሰገነቱ ላይ ወጣና እንደዚህ አለ፣ እኔ አለ በደንብ ስሙ፣ እኔ በጉልበቴ ብርታት የሰራሁት ይኸውልህ እምለው መጽሐፉ በጉልበቱ ብርታት የሚራመድ እኔ ነኝ ነው ያለው እግዚአብሔር። ለማዳን የበረታው ይሄ ለእግዚአብሔር ብቻ ነው የሚገባው። ይሄንን ማለት የሚችለው እግዚአብሔር ብቻ ነው። ናቡከደነፆር ተሳስቶ ምን እንዳተቀለ ይሄንን አለ በጉልበቴ ብርታት ሂዱና አንብቡ። ቀጥታ ይሄንን ቃል ነው የተጠቀመው። በጉልበቴ ብርታት ለግርማ ያል ለክብሬ የሰራዋት ከተማ ናት ብሎ ሲያወራ ገና ከአፉ ሳይጨርስ የሚል ቃል አለ። ሰማይ አይታገስም በዚህ ጉዳይ ላይ። ይኸውልህ ገና አውርቶ ሳይጨርስ ቃል ከሰማይ መጣበት። ለምን መሰለህ? ይሄ የግሉ ነው ታውቃለህ፣ ማንም አይጋራው። እና እግዚአብሔር እንደዚህ አለ፣ አንተ አለው ሳር ትበላለህ አለው።
እና በአንድ ጊዜ ከቤተ መንግስት ከንጉስነት ወዲያ ወደ አውሬነት የተቀየረው የሰውዬ ነው። እኔ ያሳዝነኛል። በዚህ የሰውዬ አስብ አንተ በጣም እኮ ንጉሱ ነህ። በአንድ ጊዜ ጫካ መግባት ራሱ ከባድ። ሰው ራሱ ሊጠይቆ ሲመጣ ንጉስን ፈልገን ነው ስሉ ጓሮ ሳር እየጋጠ ነው ሲባል አይከብድም? አየህ፣ ይሄ ነገር ውስጥ የገባ በምንድን ነው? እኔ በማለቱ ነው። ለዚህ ነው ዘዳግም ምዕራፍ 8 ላይ እግዚአብሔር መጣና እንደዚህ አለ፣ በበላ ጊዜ አለ፣ በጠገብክ ጊዜ አለ፣ በመልካም ቤቶች ውስጥ በኖርክ ጊዜ ይህንን በጉልበቴ ብርታት አገኘው እንዳትላል፣ ጉልበትን እንዳታስገባበት፣ ብርታትን እንዳታስገባበት፣ ይሄ የኔ ብቻ ነው አለ እግዚአብሔር። ይኸውልህ ስማ፣ አይፈልግም እግዚአብሔር እኔ እንድትል አይፈልግም። ጉልበቴ እንድትል አይፈልግም እግዚአብሔር። ጥሩ ነው፣ ጥሩ መኪና ትነዳለህ፣ ፎቅ ትሰራለህ፣ እግዚአብሔር ይባርካል። እዛ ጫፍ ላይ ግን ደርሰህ እኔ እኮ ማለት ስትጀምር እግዚአብሔር አይታገስም። ታውቃለህ፣ አይታገስም። በአንድ ጊዜ ከንጉስነት ወደ አውሬነት ሰውየው ቁልቁል የወረደው እኔ ብሎ ነው። ይሄ የእግዚአብሔር ክብር ብቻ። አኑ ሰማሃን አካባ ልባርካችሁ በጌታ። የእግዚአብሔር ብርታት ቤታችሁ ላይ ይታይ። የእግዚአብሔር ማዳን ቤታችሁ ላይ ይታይ። የእግዚአብሔር ጉልበት ቤታችሁ ላይ ይታይ።
ይኸውልህ ዳዊት ለዚህ እኮ ነው ዳዊት ሁለተኛ ሳሙኤል ምዕራፍ 7 ላይ ሄዳችሁ አንብባችኋል። እግዚአብሔር ይላል ከጠላቶች ሁሉ ባሳረፈው ጊዜ ይላል፣ ከዝግባ ከተሰራ ቤት ውስጥ በተቀመጠ ጊዜ። ለምን መሰለህ? ዳዊት እንደዚህ ይላል ሌላ ቦታ ላይ ሲዘምር፣ እኔ ከታናሽነቴ ጀምሮ ጠላቶቼ ተሰለፉብኝ ይላል። በጣም ሰልፍ የበዛበት ሰው፣ በጣም ውጊያ የበዛበት ሰው ከልጅነቱ ጀምሮ ከአንበሳና ከድብ ጋር ይታገላል። ያ ብቻ አይደለም፣ መንግስት ያሳድደዋል፣ የሀገር መከላከያ ያሳድደዋል። ይሄ ሰው የአንድ ቀን ከጠላቶች ሁሉ አሳረፈውና ቤተ መንግስት አስገባው። ተቀመጠ፣ ቤተ መንግስት መኖር ጀመረ። እና የሚኖርበት ደግሞ ዋሻ የነበረ ሰውዬ በጢሻ ዋሻ እኮ ነበር ሲኖር የነበረው። ወንበዴ የሚኖርበት ዋሻ ውስጥ ነበር። ይሄ ሰውዬ መጥቶ እዛ ቤት ገብቶ በዝግባ ከተቀመጠ ቤት ውስጥ ተቀምጦ እንደዚህ አለ፣ አቤቱ አለ፣ እዚህ ያደረስከኝ እኔ ማንኝ አለ፣ ቤቴስ ምንድን ነው አለ። ኢየሱስ ጌታ ነው። እንደውም እንደዚህ አለ፣ አቤቱ አለ፣ ጉልበቴ እወድሃለሁ አለ። አንተ ነህ ጉልበት የሆንከኝ፣ አንተ ነህ ጠላቶችን ያሸነፍክልኝ። ይሄ ጌታ ምስክሬ ነው። ይሄ ጉልበት ዛሬ በቤታችሁ ይታያል። ይሄ ማዳን በቤታችሁ ላይ ይታያል።
እግዚአብሔር ብቻ ነው በጉልበቱ ጽናት የሚራመድ። አጠገባችሁ ላለው ሰው ንገሩት፣ በጉልበቱ ጽናት የሚራመድ በሉት፣ ለማዳን የበረታው በሉት፣ እግዚአብሔር ነው በሉት፣ እግዚአብሔር ነው በሉት። ያው ጌታ ምስክር፣ ለማዳን የበረታ አምላክ ቤትሽ ይታያል ዛሬ። እንዴት አመለጠች ይባላል፣ እግዚአብሔር አስመለጣት ይባላል። እንዴት አደገች ይባላል፣ እግዚአብሔር አሳደገት ይባላል። በአንቺ ቤት ላይ የእግዚአብሔር ጉልበት ብቻ ይታያል። ስሙ፣ አኑ ዘመካሪ ድጋኖስ ኢሳያስ ልመለሳችሁ ወደ ልብሱ። አየ ኢሳያስ ልብሱ የሚገርም ልብስ ነው። ላሳያችሁ። ሐራሙ ዘማንያካ ትንቢተ ኢሳያስ እዛው በዛው ተመሳሳይ ክፍል ነው። ኢሳያስ ምዕራፍ 59 ቁጥር 16፣ ቁጥር 16 እና 17 በደንብ ስሙ። እግዚአብሔርም አየ ይላል፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ቁጥር 17፣ ጽድቅንም እንደ ጥሩር ለበሰ፣ በራሱም ላይ እንደ መዳን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅናትም መጎናጸፊያ ተጎናጸፈ ይላል። ስሙኝ፣ አየ እግዚአብሔር ሲያይ አንድ ሰው እንኳን የለም። ባይዘው የለበሰው ልብስ የጽድቅ ልብስ ነው። እዚህ ጋር የሚለው ጽድቅን ለበሰ ነው የሚለው። ይሄንን እግዚአብሔር ፈልጓል። ምድር ላይ ከሰማይ ሆኖ አይቷል፣ search አድርጓል። እግዚአብሔር ይሄንን ልብስ ማን ጋ ነው ማገኘው ብሎ ፈልጓል። አየ ይላል፣ ከሰማይ ሆኖ ተመለከተ፣ አንድ ሰው እንኳን የለም ይላል። የለም፣ ጽድቅን የለበሰ ሰው የለም። ሙሴን ብታየው የለውም ይሄን ልብስ። ኤልያስን ብታየው የለውም ይሄን ልብስ። የሆነ ኖህ ጋ ብትመጣ የለም ይሄ ልብስ። አጣ እግዚአብሔር። ስለዚህ የገዛ ክንዱ መድኃኒት አመጣችለት። ጽድቋ ምን ማለት? ኢየሱስ የእግዚአብሔር ክንድ ከሱ ወጥቶ መጣ። ኧረ ጩኹና አሜን በሉኝ በጌታ። ስለዚህ ኢሳይያስ ሁሉም ጋር ያጣውን ነገር እሱ ጋር አግኝቶታል። ይሄኛው ለማዳን የመጣ ነው። ጽድቅ ለብሷል። የማዳን ልብስ ለብሷል። ተማሺከ መሃና ከባ
ይኸውልህ by the way እንደው በዚህ አጋጣሚ ልንገራችሁ፣ የኛ ምን ነበር መሳችሁ? የመርገም ጨርቅ ነበር። ኢሳያስ ራሱ ነው የሚያወራው። ጽድቃችን የመርገም ጨርቅ ምን መሰለ? እንደዚህ ሲያየው እግዚአብሔር ከሰማይ ሆኖ ይሄንን ልብስ እኮ እየፈለገ ነበር። የጽድቅ ልብስ እየፈለገ ነበር። ሲያይ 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 አንድም ሰው የለም ይህንን የለበሰ፣ አንድም ሰው ለዚህ ነገር ብቁ የሆነ የለም። እና ሲያየው ሁሉም የመርገም ጨርቅ ለብሷል። ኢየሱስስ እኔ ጽድቅን ይዤ እሄዳለሁ አለ። እና ስባል የእነሱን የመርገም ጨርቅ እወስዳለሁ አለ። ከዛስ አድናችኋለሁ አለ። ያው ጌታ ምስክር ዛሬ ልናገርብሽ፣ የሆነ ጠላት አንተን ያለበሰው ነገር ዛሬ ከላይ ላይ ተቀደደ።
ይኸውልህ በደንብ ስሙ። አሁን የሆነ ነገር ልናገር፣ በደንብ ስሙ። ይኸውልህ ሂዱና አንብቡ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለኛ ምን አደረገው? ኃጢአት አደረገው። ይሄንን ኃጢአት አያውቁም፣ ግን ስለኛ ብሎ እኛ በእርሱ ቦታ ሆነን የእሱን ጽድቅ እንድንለብስ፣ ወይኔ ወይኔ፣ የእሱን ጽድቅ ስለኛ by the way ኢየሱስ ኃጢአተኛ አልሆነም። ኃጢአተኛ መሆን የሚችል ኃጢአት የሰራ ሰው። ኢየሱስ መስቀል ላይ የሆነው ኃጢአት ነው። ምን ማለት መሰለ? እግዚአብሔር ኢሳይያስ ራሱ ተናግሯል። እግዚአብሔር የሁሉንም ኃጢአት የሁሉንም በደል ምን አለ? በእርሱ ላይ አኖረ። አየህ፣ የእሱ የዓለምን ሁሉ ኃጢአት ተሸክሞ መስቀል ላይ ኢየሱስ ዋለ። የዚያን ቀን ኢየሱስ የዓለምን ሁሉ ኃጢአት ይዞ በመስቀል ላይ ሲሞት የተቀጣው ኃጢአት ነበር። እየሰማችሁ ነው? እዛ ላይ የተፈረደበት ኃጢአት ነበር። ለምን መሰላችሁ? ለምን መሰላችሁ? መጽሐፉ ራሱ ይለናል። By the way ራሱ ምን እንደምታውቃላችሁ? ይሄ ቅድም ያነበብኩት ብቻዬን ይላል መጥመቂያው ረግጫለሁ፣ ከኔ ጋር ማንም አልነበረም። ኢየሱስ መስቀል ላይ የዋለው ብቻውን፣ ማንም ከሱ ጋር አልነበረም። ማንም አልነበረም። አይደለም ደቀ መዛሙርቱ፣ አይደለም የሆነ ሰው ሊያግዘው መስቀሉን ይቅርና አብ እንኳን ፊቱን አዞሮበት ነበር። አይደል ብሎ መጽሐፍ እንደዛ ነው እኮ። ኤሎሄ ኤሎሄ ለማ ሰበቅታኒ ማለት አባት ሆይ አባት ሆይ ለምን ተውከኝ? ለምን እግዚአብሔር በባህሪ ወደ ኃጢአት አይ። የዚያን ቀን እግዚአብሔር ልጁ ላይ ጨከነ። ወይኔ ጀርባውን ሰጠ እግዚአብሔር። እና እኛ ላይ ሊያፈስ የነበረውን፣ እኛ ላይ ሊያመጣ የነበረውን ቁጣ ሁሉ ኢየሱስ ላይ አደረገ። ይኸውልህ፣ እሺ፣ ግልጽ እንዲሆንላችሁ ልንገራችሁ። ይኸውልህ by the way መጽሐፍ ከፍጥረታችን የቁጣ ልጆች ነበርን አይልም? ምን ማለት እንደው ታውቃለህ? እግዚአብሔር ራሱ ሲያይ የሚናደድብኝ ነበር። እንደዚህ በ normal ሲያይ የሚናደድብኝ by the way ማንም ሰው ይኸውልህ በሱ ደስ የሚለኝ የምወደው ልጅ የተባለው ኢየሱስ ብቻ ነው። እግዚአብሔር ምድር ላይ አይቶ ይሄንን የጽድቅ ልብስ የለበሰው ኢየሱስ ብቻ ስለነበር አይቶ ደስ ይሄ ድምፅ መጥቶ አያውቅም ከሰማይ፣ ደስ ተሰኘው የለም። እግዚአብሔር በኢየሱስ ብቻ ነው የተደሰተው። ይሄ የጽድቅ ልብስ ኢየሱስ ላይ ብቻ ነበር። እና ሲያይ የሚናደድብን ሰዎች አንዳንድ ጊዜ እንደውም ዝም ብለህ የብሉይ ኪዳኑን እግዚአብሔርን ካየው በጣም ከባድ ነው። ቁጣው በጣም ብዙ ነው ታውቃለህ። እኔ ሁሌ የሚገርመኝ ከግብፅ ከነዓን አስገባቸዋል ብሎ አውጥቷቸው መንገድ ላይ የጨረሳቸው ማን ነው? ንገረኛ። ራሱ እግዚአብሔር አስገባለሁ ብሎ ግማሽ ሚሊዮን ህዝብ አውጥቶ፣ ያውም እኮ አባወራ ብቻ ሲቆጠር እኮ መንገድ ላይ እየጠበቀ የሆነ ነገር ሲያጠፉ አይታገሳቸውም። ቁጣው በጣም ብዙ ነው። ጨረሳቸው። በቃ መንገድ ምንድን ነው? መሬት ትከፈታለች፣ ትውጣቸዋለች። እንትን በቃ እባብ ይመጣል፣ ይነድፋል፣ ይሞታል። ይሄ የእግዚአብሔር ባህሪ ነው። በቃ ቁጣ ነው። ሲያይ ይናደድባል። እንኳን አጥፍተህ ሳታጠፋ ራሱ ይናደድባል። ይኸውልህ ይኸውልህ ይኸው by the way ትንገር ኢየሱስ ይሄንን ነው ለመስራት የመጣው። ስለዚህ እግዚአብሔር እኔ ላይ አንቺ ላይ አይቶ የሚናደድብንን ነገር ሁሉ ወሰደውና መስቀል ላይ ተሸከም እና እግዚአብሔር እኔ ላይ አንቺ ላይ የነበረውን ቁጣ እሱ ሁሉ እሱ ላይ አፈሰሰው እና የእግዚአብሔርን ቁጣ ኢየሱስ አበረደው። ወይኔ ወይኔ ወይኔ! እኔ አሁን አንዳንድ by the way በቃ የእግዚአብሔር ቁጣ የበረደው በማን? በኢየሱስ ነው። By the way በቃ በረደ። አሁን አንዳንድ ሰዎች አሉ ቁጣ church ውስጥ የሚጠብቁ ሰዎች፣ ጌታ ቁጣ የእግዚአብሔርን ቁጣ church ውስጥ የሚጠብቁ ሰዎች አሉ። ሬሳ የሚጠብቁ። በቃ ጨረሳ። ኢየሱስ ላይ በረደለት። የለውም። አሁን ከየት ያመጣል? ወይኔ አልገባችሁም። በጌታ ይኸውልህ የገዛ ጽድቁ መድኃኒት አመጣችለት ማለት፣ ክንዱ አገዘው ማለት እራሱ መጥቶ ኢየሱስ የኔን የአንቺን በደል ወስዶ ከእግዚአብሔር አብ ጋር አስታረቀን። ይኸውልህ ለዚህ ነው አዲስ ኪዳን ላይ የምታገኘው የጸጋ ዙፋን ብቻ ነው። የፍርድ ዙፋን የለም። By the way የሰማኝ ነው። ለዚህ እኮ ነው ያችን ሴት ማናት እቺ ስታመነዝር የተገኘችዋን ሴት፣ ሰውየው አልተያዘም። ያው ዘመዳቸው ይሆናል አይታወቅም። በዘመድ ታስመልጣለህ።
ሴት ብቻውን መቼም አታመልጥም፣ አታመነዝርም ብቻዋን። እኔ አብሮ ድንጋይ ይዟል ብሎ እውነት ነው። እና ተያዘች እና መጣች እና ሰዎቹም እንደምታለ በሙሴ አንቀጽ እኮ ይላል እንደዚህ የምታረግ ሴት ምን ተወግራ ምን ትሙት። ይሄንን ሕግ የሰጠው ማን ነው? ራሱ እግዚአብሔር እኮ ነው። ታውቃለህ? ይሄንን ሕግ የሰጠው ግን እሱ ብሉይ ኪዳን ላይ ነበር የሚሰራው። ወይኔ ወይኔ። ከዛ ኢየሱስ እንደዚህ አለ፣ ተወግራ ትሙት ስል እስቲ ከእናንተ መካከል አለ ኃጢአት የሌለበት ሰው ይውገራት አለ። ከዛ አዳሜ አሰበች። ስታስብ ደስ የሚለኝ ነገር አለ። ህሊናቸው ስለወቀሳቸው ይላል። ሰው ታውቃለህ፣ ከፍርድ ቤት እኮ ሊያመልጥ ይችላል፣ ከህሊና ግን አያመልጥም። By the way አየህ፣ አንዳንድ ሰዎች በጣም ረቂቅ የሆነ ወንጀል ሰርቶ ማስረጃ እኮ የሚያጠፉ ሰዎች እኮ አሉ። በሰላም ሰው ገሎ ጨፍጭፎ ማስረጃ አጥፍቶ እጃቸውን ታጥቦ የሚኖሩ ሰዎች አሉ። እና ይሄ ሰውዬ ከህግ እንጂ አመልጦ ከህሊና አምልጧል። እና ኢየሱስ አሳያቸው፣ በደንብ አሳያ፣ የሚያውቁትን ኃጢአት አሳያቸው። እንዲያው ኧረ የእኛንም ሳይናገር ብሎ ቁጭ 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 አድርጎ ሁሉም ሄዱ። ከዛ ኢየሱስ ቀና ብሎም እንዳታቀለች አንቺ ሴት አላት፣ ከሳሾችሽ ወዴት አሉ አላት። ኢየሱስ ጌታ ነው። በጣም ደስ የሚለኝ ቃል እኔም አልፈርድብሽም በሰላም ሂጂ አላት። እኔ የመጣሁት ልፈርድብሽ አይደለም። እኔ የመጣሁት ላጠፋሽ አይደለም። እኔ የመጣሁት ልቀጣሽ አይደለም። ላድንሽ ግን መጥቻለሁ።
እመነኝ እመነኝ። አሁን አና by the way ታውቃላችሁ፣ የለም አሁን ብትፈልጉ የፍርድ ዙፋን የለም። አንድ ቀን ኢየሱስ የነጩ ዙፋን ላይ ሲቀመጥ ይፈርዳል። አሁን ግን ጠበቃ ብቻ ነው ኢየሱስ። በቃ የጸጋ ዙፋን ያለ። ለዚህ ነው እኮ ዕብራዊ ያለ ወደ ጸጋው ዙፋን በእምነት እንቅረብ የሚል። በቃ ደክመ ይመጣ ማንም ይላል እኮ አይደል? ደክሞ ደክመህምና እንዴትም ወይ ጸጋ ዙፋን የሚያድን ዙፋን ያለ የምትቆምበት ተመልሰ የምትቆምበት ኢየሱስ ጌታ ነው። ሀዳሺ ከመሃና ከባሃ ዛሬ ለአንድ ሰው እናገራለሁ። ጠላቶቹ ተሸንፈዋል። አንቺን ሲወቅስ የነበረ ተሸንፏል። የቀቴድ ወንድሞች ከሳሽ ተጥሏል እንደተባለ ሕያው ጌታ ምስክር፣ ከዚህ በኋላ በክብር ትኖራለህ።
ይህንን ነው ኢየሱስ ያደረገው። ጽድቅ ለብሶ እግዚአብሔር ምድር ላይ ያጣውን ነገር ይዞ መጣ። ሁለተኛው ልንገራቸው፣ የመጨረሻው ሌላው የበቀል ልብስ ነው የለበሰው። ታካናሽ ሀዳዙ ማሃና ማካባ በበቀል ነው የመጣ። ኢሳያስ ሲያየው ጽድቅ ብቻ አይደለም የለበሰው፣ የበቀል ልብስ፣ የበቀልን ልብስ ለብሷል። ምን ማለት በጣም by the way እያየው እንደዚህ ራሱ እኮ ነግሯል። መጥመቂያው ረግጫለሁ ይላል። በቁጣዬ ረገጥኳቸው ይላል። በመዓቴ ቀጠቀጥኳቸው ይላል። እንደውም ልብሴን አሳድፌአለሁ ይላል። ምክንያቱም ለመሰል ከበቀል ነው እየመጣ ያለ። ይሁን እንደውም በደንብ ሲናገር ምን እንደምታለ የምበቀልበት ቀን በልቤ ነው ይላል። ይሁን እግዚአብሔር ሰማይ ሆኖ ስሙ አዳም በሳተበት በማግስቱ እግዚአብሔር የሰጠውን ተስፋ ቃል እስቲ አዳም በወደቀበት የበቀል ተስፋ ነው የሰጠው። By the way አይደል እንዴ? ምንድን ነው ያለው? በአንተና በሴቲቱ መካከል ጠላትነትን አደርጋለሁ አለ። ከዛስ እሱ ሲመጣ ራስ ራስን ይቀጠቀጣል። አየህ፣ ተስፋው ራሱ የበቀል ነው ታውቃለህ። ከበቀል ነው የሚጀምረው። እንደዚህም አለ እግዚአብሔር ከመንግስት አውጥታችሁ አትቀርም አለ። የሚመጣል ወይኔ ራስ ራሳችሁን የሚቀጠቀጥ አለ። ራስ ራስን የሚቀጠቀጥ የሚበቀል ያለ አለ። ለዚህ ነው የምበቀልበት ቀን በልቤ ነው። አየህ፣ ይጠብቅ ነበር by the way ይህችን ቀን ኢየሱስ ይጠብቅ ነበር የሚበቀል። በጣም ሰሞኑን የእግዚአብሔር ሰው እያስተማረ ነው ስለ የመጨረሻው ምንድን ነው ምድረ በዳ ላይ ኢየሱስን ሰይጣን የፈተነው ፈተና አይደል? እየተማረ ነው። በጣም የሚገርም ነው። By the way የመጀመሪያ ራሱ ኢየሱስ ምድር ላይ መጥቶ የመጀመሪያ ግጥሚያ ያደረገው ከማን ጋር ነው? ከሰይጣን ጋር ነው አይደል እንዴ? ወደ አገልግሎት ከመውጣቱ በፊት ራሱ እኮ ግጥሚያ ያደረገው ከሰይጣን ጋር ምን እንዳደረገ በዛው ገጥሞት በጣም ደስ የሚል ግጥሚያ ነው። By the way 3-0 ነው ያሸነፈው። ጠበጠበው ትቶት እስኪሄድ ድረስ 3-0 አንድ ሳያስገባ 3-0 ነው አሸንፎት። By the way ስሙኝ በጌታ ይኸውልህ፣ እኔ እንደው መጨረሻ ላይ የሄደበት አካሄድ ጌታን የሄደበት አካሄድ ይገርመኛል። ለምን መሰለህ? አንድ ጊዜ አንድ የእግዚአብሔር ሰው ስሚዝ የሚባል ሰው አንድ መጽሐፉ ላይ ያየሁት ነገር ነበርና አንድ ጊዜ አለ አንዲት ሴት አለ ወደ ባቡር ልትገባ ስትል አያት አለው አለ እና ወደ ባቡር ልትገባ እየሄደች ውሻዋ ይከተላታል። ተመለስ ትለዋለች። ያው እነሱ ከውሻ ጋር በደንብ ስለሚግባቡ ነው። ተመለስ ትለዋለች። ውሻው አይመለስም። ተመለስ ትለዋለች፣ አትመለስ። ከዛ ሂድ ስትለው ወዲያው ጭራውን እዚህ ስር ከተተና ሮጣል። ከዛ ወዲያው የጌታ ድምፅ እንደዚህ አለ፣ ሰይጣንም እንደዚህ ስትቃወሙ ነው የሚሄደው አለኝ አለ። ይኸውልህ ኢየሱስ እንደዚህ ነው የሸኘው። By the way ጥቅስ አጣቀሰለታል።
ሁለተኛም ላይ አጣ፣ ሶስተኛው ላይ ሲያመጣለት ሄዱ ማቴዎስ 4:11 ላይ ሄዱና አንብቡ። ሂድ አንተ ሰይጣን አለው ይላል። ወዲያው ትቶት ሄደ ይላል። ጭራውን ከቶ ወይኔ አልቻለውም። ታውቃለህ፣ ሊበቀለው ነው የመጣው፣ ሊያሳየው ነው የመጣው። እኔ ልናገራ ዛሬ ጠላትሽ ተሸንፏል። የሚፎካከር ተሸንፏል። የሚገዳደር ተሸንፏል። እመነኝ፣ by the way ጌታ ተሸንፎ ነው by the way ትቶት ነው። እንደውም ወዲያው by the way ታውቃለህ፣ በመጀመሪያው ይሄዳል ስል አይሄድም። ሁለተኛውም ላይ አስረዳው፣ በቃል አስረዳው፣ አይሄድም። ሶስተኛ ላይ የወሰዱ ሂድ ነው በቃ aggressive ሆኖ ነው የተናገረው። ኢየሱስ ጌታ ነው። ይኸው ዝም ብሎ ህይወትሽ ላይ የሚመላለስ ጠላት፣ አልሄድ ያለ ጠላት ዛሬ ለመጨረሻ ጊዜ ይሄዳል። እግዚአብሔር ከህይወታችሁ ላይ ዛሬ ይሸኘዋል። ከቤታችሁ ላይ እግዚአብሔር ይሸኘዋል። በቃ ለዚህ ነው ኢየሱስ የመጣው። ቀጥሎ እኮ ለዚህ እንደውም መጽሐፍ እኮ በግልጽ ይላል የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ አይደል የሚለው? ለዚህ እኮ ነው የመጣው፣ ለምንም አይደለም። ዲያብሎስን ሊቀጣ ነው የመጣው። ለዚህ ቀጥሎ ራሱ ምኩራብ ሲገባ ምን እንዳገኘው ታውቃለህ? አንድ ምኩራብ ውስጥ የሆነ ህግ የሚማር ሰው አገኘ። ቁጭ ብሎ ይማራል እና አጋንንት ሰፍሮበታል። ገና ኢየሱስ ሲገባ ቅፍርናሆም እንደዛ አለ፣ የልዑሉ የእግዚአብሔር ልጅ ሆይ ልታጠፋን መጣህን አለ። ለካ የመጣው ሊያጠፋው ነው። ሐናዙማ ሐና ማካባሽ ተሸንፏል። ዛሬ ጠላት ሲያስፈራራ የኖረ ዛሬ ተሸንፏል። ያው ጌታ ምስክር ሲነዘንዝ የኖረ ዛሬ ተሸንፏል። ኧረ ኢየሱስ ጌታ ነው። ይኸውልህ by the way ይሄ ቀላል እንዳይመስላችሁ። ሁላችንም በዚህ አለቃ ስር እኮ እንተዳደር ነበር። By the way ማንም እዚህ ቤት አሁን የመጣ ሰው ነፃ ወጥቶ እንጂ ትላንት እኮ ሰይጣን ነበር ሲያስተዳድረኝ ነበር አይደል? ኤፌሶን ላይ እንደዚህ ነው። ኤፌሶን ምዕራፍ 2 ላይ በማይታዘዙ ልጆች ላይ በሚገዛ አለቃ መንፈስ ስር ምን ትተዳደሩ ነበር አይደል ነው አይደል እንዴ? ማንም ሰው አሁን ለምሳሌ በዓለም ያለ ሰው ሁሉ ማንም የሚያስተዳድረው? በቃ ይውጣላችሁ፣ ሁሉም አጋንንት አለበት። ጌታ ምስክር። ምክንያቱም አየር ላይ በሚገዛ አለቃ መንፈስ ስር ትተዳደሩ ነበር ማለት ነው። መንፈስ ጅኒ ያለበት ማለት እኮ አሁን እኮ እዚህ ቤት የመጣን እንዴት እንደወጣልን ነው የሚለያየው። የአንዳንዱ በ silent ነው የወጣው፣ አልቦት ምናምን አዛግቶት ምናምን ብሎ እንጂ ነበረበት ሁሉ። የአንዳንዱ ደግሞ እነ በድሩን አስቸግሮ ተወራጅቶ በቃ ልቀቅ አለቆም እያለ ማለት ነው። እንደዚህ ወጥቶልህ ማንም አለበት። By the way ጨዋ ነው የምትለው ሰውዬ እዛ አሁን በጣም እሱ እኮ ሰው አይነካ የምትለው ሰውዬ አለበት። የሰይጣን ጨዋ የለም እንጂ አለበት። ጌታን ማንም እንደ መጽሐፉን ትስተዳድሩ ነው እሱ ነው ሲያሽከረክራቸው የነበረው አለ ጳውሎስ። አወጣ አሰራሩ ይለያያል። አንድ ጊዜ እንደውም አንድ church ውስጥ እንደዚህ ትንሽ church ናት እና ሁሌ የሙላት ቀን አላቸው፣ የመንፈስ ቅዱስ ሙላት ቀን እና ሁሉም ይወርቃል፣ ይንፈራፈራል እና መንፈስ ቅዱስ መጣ ምናምን ሁሉም ይንፈራፈራል እና አንድ ሰውዬ ሁሌ አይወርቅም። አያጋጥማችሁ እንደዚህ ነው ሰው አይወርቅም፣ ግትር ብሎ ነው የሚቆመው እና ተደጋጋሚ ፕሮግራሙ ተደርጎ ተደርጎ ሰውየው አይወርቅም እና ይሄን ቤት ቸርቹን የሚመራ ሰውዬ ቢሮ አስጠራውና እኔም ብሎ አለው ሁሌ መንፈስ ቅዱስ ይመጣል ሰው ይወርቃል አለው። አንተ ለምንድን ነው ማትወርቀው ስል አይ ፓስተር ያልገባህም እኮ አለ። እነሱን ስጠላቸው እኔን ደግሞ ይገትረኛል አለ። እነሱን ሲያንፈራፍራቸው እኔን መንፈስ ቅዱስ ይነካል። አሰራሩ ይለያል፣ እኔ ጋር ይገትረኛል አለ። እና አሰራሩ ተለይቶ እንጂ ነፃ ወጥተሽ ነው። እሺ አንዳንድ ሰው አለ ከሷ አጋንንት ወጣላት ምናምን፣ ከአንተም አዛግቶ ነው የለቀቀ። እዚህ ጋር የእግዚአብሔር ሰው ሲያስቀብል አዛግቶ ምናምን ነው እንጂ ይሄንን ነበረብህ አንተ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውልህ ኢየሱስ ይሄንን ሰይጣን ነው የፈጠፈጠው ታውቃለህ። ይኸውልህ by the way ጳውሎስ ከእናንተ በላይ ሆኖ አይደለ ሲያስተዳድራችሁ ነበር አይደለ ሲገዛችሁ ነበር አይደለ ያለው። ይሄንን ኢየሱስ ምን ታውቃላችሁ? አንድ ጊዜ ሉቃስ ወንጌል ምዕራፍ 10 ላይ ሂዱና አንብቡ። ደቀ መዛሙርቱ መጥቶ እንደዚህ አሉ፣ ጌታ ሆይ አሉ ሰባዎቹን ላካችሁ ሂዱና የእግዚአብሔር መንግስት ስበኩ አላቸው፣ ተናገሩ አላቸው። ሄዱና መንግስቱን መናገር ጀመሩ፣ ሰበኩ፣ አጋንንት አስወጡ፣ ተናገሩ፣ ጨርሻል፣ ተናገሩ። ከዛ ተመልሶ ሲመጡ ጌታ ሆይ አሉት። በጣም ተገርመዋል፣ ታውቃላችሁ፣ ተደንቀዋል። ጌታ ሆይ አሉ፣ በስምህ እኮ አጋንንት ወጣልን አሉት። ጂኒውን እኮ አባረርናል ነው አለ። እኔ ደግሞ ያየሁትን ልንገራችኋል። ሰይጣን አለ እንደ መብረቅ ከሰማይ ሲወርቅ አየዋል። ወይኔ ወይኔ አልገባችሁም። ይኸውልህ ሲወርቅ አየሁ አለና ከዛ ምን ታውቃላችሁ? እባቡንና ግንጡን ትረግጡ ዘንድ አለ እዛው ስልጣን ሰጥቻችኋለሁ። ዛሬ ያው ጌታ ምስክር ነው። የጠላት ኃይል ሁሉ ላይ ትረግጣለህ። ዛሬ ጠላት ዛሬ ከእግሪ በታች ይዋረዳል።
ይኸው ሲገዛችሁ እኮ ነበር። አየላ አለቃ ያለው መንፈስ ነው፣ ያስተዳድርሽ ነበር፣ እንደፈለገ ያሽከረክር። አሁንስ እግር ስር ተጥሏል። ወይኔ ወይኔ! ይኸውልህ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ ማለት ነው። የጠላት ኃይል በሽታ የጠላት ኃይል ነው። ድህነት የጠላት ኃይል ነው። ጉስቅልና የጠላት ኃይል ነው። አለመሳካት የጠላት እዚህ ሁሉ ላይ አለ ኢየሱስ። ከዚህ በፊት እንደፈለገ ከላይ ሆኖ ሲያሽከረክራችሁ የነበረውናል እግራችሁ ስር አስገዝቼላችኋለሁ። እና ማሐሳ ካብረሃዲያታ የሚያምን ሰው አለ ዛሬ? የሚያምን ሰው አለ? ያው ጌታ ምስክር የፈራሹ ጠላት ዛሬ ተገዝቶልሻል። ኤላካ ቤተሰብን ሲያሳድ የነበረ ዛሬ ተገዝቶልሃል። ሲያሸማቅቅ የኖረ ዛሬ ተገዝቶልሃል።
ነሱ መሃ ደስ ይለኛል። ብቻዬን ረገጥኩ አለ። መጥመቂያውን ብቻዬን ረግጫለሁ፣ ማንም ከኔ ጋር አልነበረም አለ እና በቁጣዬ ፈጫዋችኋል፣ በመዓቴ ቀጠቀጥኳችኋል። ኢየሱስ ጌታ ነው። እና እሱ ብቻ ቀጥቅጦ ያበቃ መሰል አንተ ስርም እግር ስር አምጥቶ እንድትቀጠቅጠው እንድትረግጠው ኢየሱስ ጌታ ነው። ልናገር፣ በጌታ ልናገር፣ ዛሬ የሆነ ጠላት ይገዛልሃል። በኢየሱስም ይገዛልሻል። የዘር ማንዘርሽ ነው ዛሬ ይረገጣል። ያስጨነቀ ነው ዛሬ ይረገጣል። ያስለቀሰ ነው ዛሬ ይረገጣል።
አጠገባችሁ ላለው ሰው ካንተ በላይ የሆነ ጠላት የለም በሉት።
ካንተ በላይ የሆነ አጋንንት የለም በሉት። እግዚአብሔር ከእግሪ በታች አስገዝቶልሃል በሉት። ኢየሱስ ጌታ ነው። አዎ ትላንት ተጫውቶብሻል፣ ትላንት አስለቅሷል፣ ትላንት ሲያንከራትት ኖሯል። ዛሬ ደግሞ እግዚአብሔር ካንተ እግር በታች አድርጎታል።
ለዚህ ነው እሺን ብቻ ልንገራችሁ። ለዚህ ነው ጳውሎስ መጣና ኤፌሶን ምዕራፍ 1 ላይ ቁጥር 19 ጀምራችሁ ስታነቡ ኢየሱስን ከሙታን ሲያስነሳዋል፣ ከአለቅነት ከስልጣናት ከጌትነት ሁሉ በላይ ሲያደርገዋል። በዚህ ዓለም ብቻ አይደለም ሊመጣ ባለው ዓለም እንኳን አለ ሊጠራ ከሚችለው ስም በላይ ሲሰጠዋል፣ በሰማያዊ ስፍራ በቀኙ ሲያስቀምጠዋል። ኢየሱስ ጌታ የብርታቱ ጉልበት ይታያልና ሁሉም ከእግሩ በታች አስገዛለት ይላል። እና እሱ ደግሞ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠ።
ባይዘው ይሄ ቃል እኮ ቢገባችሁ ከዚህ ነው የሚያደርጋችሁ። አሁን አንዳንድ ሰው ታውቃለህ፣ ይሄ ነገር ለኢየሱስ ብቻ የሆነ ይመስለዋል። ለምሳሌ ከስልጣናት ከኃይላት ከጌትነት ሁሉ በላይ ያደረገዋል። የሚበልጠውን ስም ሰጠው። እዚህ ዓለም ብቻ አይደለም ሊመጣ ባለውም ዓለም እንኳን ሊተካከል የማይችል ምንድነው ስም ነው የሰጠው። እና ከዛ በኋላ ምን እንዳደረገ ታውቃለህ? ሁሉንም አምጥቶ ከእግሩ በታች አስገዛለት። ከዛ እሱን ደግሞ ወስዶ ምን እንዳደረገ ታውቃላችሁ? ለቤተ ክርስቲያን ከሁሉ በላይ ይሆን ዘንድ ራስ አደረገው። አሁን ዝም ብለህ ራስ ስትባል ይሄ የት ነው? ይሄ ነው አይደል እንዴ? ራስ ይሄ ነው። መቼ ለመታወቂያ የሚፈለጉ የትኛው ነው? ይሄ ነው አይደል? አሁን ዳዊት ራሱ ጎልያድን ሲገለው አንገቱን ብቻ ነው ይዞ ሄደው። መጎተት የለብህም። ራሱን ካገኘ ይበቃል። በቃ መለያው ነው ራሱን ይኸው ምናምን ብሎ አሳያቸው በማስረጃ። እና ራስ መታወቂያ ነው። ይሄ ማለት የቤተክርስቲያን መታወቂያ ኢየሱስ ነው። በቃ ቤተክርስቲያን ያለ ኢየሱስ ምንም አይደለችም። በቃ ራሷ እሱ እና የሚገርማችሁ ነገር አዎ በቃ መታወቂያችን እሱ ነው። ባይዘው እሱ ላይ ነው። ኢየሱስ ጌታ ነው። ያለ እሱ ምንም አይደለም። አንተ ውበት፣ ደምግባት፣ ምንም ሁሉ ሞገስ ኢየሱስ ነው። ከኢየሱስ ጋር ከተፋታ ተራ ሰው ነው። በቃ ለዚህ ነው ያለ እኔ ምንም ልታደርጓት። ይኸውልህ አንገት ተቆርጦ እኮ ከዚህ በታች ምንም አትፈጥርም። የማን እንደሆነ እንኳን አይታወቅም። በድን ነው የሚባለው። ይሄ ከሌለበት የማን እንደሆነ አይታወቅም። አንዳንድ ጊዜ ታውቃለህ፣ ይሄ ብቻ እንዲገኝ ነው የሚፈለግ። በዚህ ነው የሚታወቀው። እና ታውቃለህ፣ እኔ በጣም የሚገርመኝ ይኸውልህ አካል ደግሞ ስታስበው ከየት ነው? ከዚህ በታች ነው አይደል? ከዛ ሁሉም ከእግሩ በታች ያስገዛለት ማለት በቃ ከአንተ እግር በታች ማለት ነው። በሌላ አማርኛ ያልተገዛልህ ነገር የለም። ለዚህ ነው እኮ ኢየሱስ እንደዛ ከእናንተ አለ ሁለቱ ቢስማሙ አለ ሁለቱ ቢስማሙና ቢለምኑ አለ በሰማይ ይደረግላቸዋል አለና በምድር ያሰራችሁት ነገር አለ በሰማይ ይታሰራል፣ በምድር የፈታችሁት በሰማይ ይፈታል። ምን ማለት ነው? ይኸውልህ ፓርላማው እዚህ ነው ያለው። አንተ ከዚህ ካጸደቅከው ወጋው ካልከው ሰማይ ይተክልበታል። ጌታ ምስክር ነው። ዋጋ በምድር ያሰራችሁት እኮ ነው አንተ ነው የምታስረው። ይኸውልህ by the way እንደው አንዳንድ ጊዜ እንትን አይደለም እንትን አይደለም ይሄ ዝም ብለህ church ገብተህ የምትወጣ ዝም ብሎ እንዲህ ብሎ የሚመላለስ ሰውዬ አይደለም። ራስህ አወቅ በቃ እንድትገዛ የተሰጠ ሰው ከእግሬ በታች አስገዝቶላል። ኧረ ኢየሱስ ጌታ ነው። ጌታ ምስክር ዛሬ ከዚህ ቤት ኃያል ሆኖ የሚወጣ ሰው አለ። ሰይጣን የሚያስፈራራ ሰው ዛሬ ያሸንፈዋል። በህልም የሚያስፈራራ ከዚህ ቀን ጀምሮ ወደ አንተ አይመጣም።
ይኸውልህ እንደውም መጽሐፍ እንደገ ያልተገዛለት የለም ነው። ያልተገዛለት የለም። በቃ አስገዝቷል። ኢየሱስ ጌታ ነው። ይኸውልህ ሲወርቅ አየሁት አለ እና ጥሎት ዝም ብሎ አልተውም፣ ቁምበታል።
እባቡም ግንጡም ላይ ቁምበታል። ራስ ራስን ይቀጠቅጣል ተብሎ ተነግሯል።
አዎ ይኸው አንተም ቀጥቅጧል ተባለ። ኢየሱስ ጌታ። ዛሬ ታምናላችሁ? መጽሐፍ እንደዚህ ይላል፣ የሰላም አምላክ ይላል ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቀጣል። እኔ ዛሬ እናገራለሁ ለአንድ ሰው፣ ይኸው ጌታ ምስክሬ ነው። ሲያስፈራራ የኖረ ጠላት ዛሬ ከእግሪ በታች ይቀጠቀጣል። የሆነ ሰላም የነሳ ጠላት እግሪ በታች ይቀጠቀጣል። ሲያስፈራራ የኖረ ከእግሪ በታች ይቀጠቀጣል። ጌታ ምስክር። ዛሬ እዚህ ቤት የመጣችሁ ሰዎች አሸንፋችሁ የምትሄዱት ጠላት አለ። ከዚህ በኋላ ተመልሶ ወደ ቤት የማይመጣ፣ ከዚህ በኋላ ተመልሶ በህልም የማይመጣ፣ ተመልሶ ከዚህ በኋላ ወደ ስራ የማይመጣ ዛሬ በኢየሱስም ይረገጣል። እስቲ ረገጥኩት በሉ እስቲ። ኢየሱስ ጌታ ነው። ጠላት ተሸንፏል። ዲያብሎስ ተሸንፏል። ሊበቀልልን የመጣ ጌታ አለ። በበቀል ልብስ የተገለጠ ጌታ አለ። ይኸውልህ እንደውም እኮ ኢሳይያስ ጨርሻል። ኢሳይያስ ይጠይቀዋል፣ ልብስ ስለምን ቀላ ይላል። ስለምንድን ነው የቀላው ልብስ ይለዋል። ልንገርህ አለው፣ ብቻዬን ነው የረገጥኩት አለ። ከዛስ በቁጣዬ ነው የረገጥኳቸው አለ። በመዓቴ ነው የቀጠቀጥኳቸው አለ። ከዛስ ደማቸው ነው ልብሴ ላይ ተረጨዋል። ለዚህ ነው የቀላዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያው ጌታ ምስክር ነው። ዛሬ እግዚአብሔር ጠላቱን የሚበቀልለት ሰው አለ። ይሄ ስልጣን ደግሞ ለአንተም ተሰጥቷል። አንተም ዛሬ ተበቅለው ትሄዳለህ። አንተም ተበቅለው ትሄዳለህ። አንተም ዛሬ ጠላትን ረግጠህ ትሄዳለህ። ኢየሱስ ጌታ ነው። ለጌታ ክብር እንሰጣለን። ሃሌሉያ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።